ሰላም ሰላም፣ እንዴት ናችሁ? ረዴት ነኝ። ከ8 ዓመታት በላይ በዩኒቨርሲቲ ስለ እርግዝና፣ ስለ ወሊድ፣ በአጠቃላይ ስለ ስነ ተዋልዶ ጤና በመምህርነት አሳልፌያለሁ። በሙያዬ midwife ነኝ። በ clinical midwifery የ masters degree አለኝ እና ራሴም ስማርም ለተማሪዎቼ ሳስተምር ካሰብኩት ነገር ውጪ የሆኑብኝን ነገሮች እና እናት ከሆንኩኝ በኋላ በተለይ በእርግዝናና ከወሊድ ጋር ተያይዞ surprise ያደረጉኝን ነገሮች ነው ዛሬ ማወራችሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። መጀመሪያ ቀለል አድርጌ ነው የምጀምረው እና እሱም ምንድነው፣ ነፍሰ ጡር ሆናችሁ የሚያቅለሸልሻችሁ ከሆነ ምግብ መመገብ አንዱ solution ሊሆን እንደሚችል ነው ያየሁትኝ። እና ትንሽ ትንሽ ምግብ ቶሎ ቶሎ መመገብ የሚባለው ምክር like it's right፣ በጣም ትክክለኛ የሆነ ምክር ነው። አብዛኛውን ጊዜ ይሄ የማቅለሽለሽና ማስመለስ ነገሮች ከረሃብ ጋርም ሊያያዙ ይችላሉ እና ስለዚህ በሚያቅለሸልሻችሁ ጊዜ የተወሰነች ነገር ቅመሱ፣ ለውጥ ልታገኙበት ትችላላችሁ ማለት ነው። ሁለተኛ ታካሚዎቼን የበለጠ understand እንዳረጋቸው ያደረገኝ point ደግሞ ምንድነው፣ ምክር ለሰጪው ቀላል ነው የሚለው ነገር ነው። ምክንያቱም ሰዎችን ያው የተለያዩ ነገሮችን እመክራለሁ፣ ሳይንስ የሚለውን ነገር ምናምን ተንተርሰን ነው እንደዚህ አድርጉ፣ መድኃኒታችሁ እንደዚህ ውሰዱ፣ እንደዚህ አይነት አመጋገብ ተመገቡ፣ ስተኙ በዚህ ጋር ተኙ፣ ውሃ ጠጡ ምናምን ያንን እንመክራለን። ግን ያንን ምክር ደግሞ ተግባራዊ ማድረግ ተጨማሪ effort በጣም እንደሚጠይቅ አይቼበታለሁ ማለት ነው። ምክንያቱም እነዛን ለታካሚዎቼ የምመክራቸውን ምክሮች፣ class ውስጥ ቁጭ ብዬ ማስተምራቸውን ነገሮች ራሴ መፈጸም ባለመቻሌ ምክንያት በኋላ ላይ እርግዝና ላይ የተለያዩ ችግሮች ገጥመውኝ ነበረ። እና ያው ምክር ለሰጪው ቀላል እንደሆነና active የሆነ ልክ እናንተ ለምሳሌ ጤናማ ልጅ፣ ጤናማ እርግዝና ከፈለጋችሁ ማወቁ ብቻ ምንም ጥቅም እንደሌለው፣ የተለያዩ ቪዲዮዎችን ብቻ ማየቱ ጥቅም የለውም። ያያችሁትን ነገር ወደ ተግባር መለወጥ እንዳለባችሁ ተምሬበታለሁ ማለት ነው። ስለዚህ ውዶቼ ውሃ ጠጡ ስትባሉ፣ ምግብ ተመገቡ፣ የተለያዩ ቫይታሚኖችን በትክክል ውሰዱ ሲባል የእውነት impact የሚያመጡ ነገሮችን፣ ለውጥ የሚያመጡ ነገሮች ናቸውና additional የሆነ effort ወስዳችሁ ያንን ነገር ማድረግ አለባችሁ። I know በጣም ማለት ካሉት ህመሞች ወይም symptom ኦች አንጻር ለምሳሌ ምግብ እንደ ልብ ላይበላላችሁ ይችላል። መድኃኒት ለመውሰድ ላይመቻችሁ ይችላል። ውሃ እንደ ልብ ላይጠጣላችሁ ይችላል። ግን trust me መጨረሻ ላይ ራሳችሁ የምትጎዱበት ነገር ነው የሚሆነው። እና ያው ምክር ለሰጪው ቀላል ቢሆንም ግን ብልጦች ምክርን ተቀብለው ደግሞ ወደ ተግባር ይሄዳሉ። ይሄንን ደግሞ ያው እንድታደርጉት መክራችኋለሁ ማለት ነው። ሶስተኛ ነገር፣ በተለይ የመጀመሪያ እርግዝና ላይ ሆነሽ ከሆነ ይህን ነገር የምታይኝ ወይም ባለቤቴ የመጀመሪያ እርግዝና ላይ ሆና ከሆነ የምታይኝ ማለት ነው፣ የምትስዪውን ነገር ላታገኝ ትችያለሽ። ድሮ የምንስለው ነገር አለ። ነፍሰ ጡር ስንሆን ሰዎች የምንፈልገውን ነገር በቀላሉ ተረድተው የሆነ ነገር ያደርጉልናል ምናምን ብለን የምናስባቸው ነገሮች ሊሆኑ ይችላሉ። እና የምትፈልጉትን ነገር እራሳችሁ ለማድረግ መሞከርን የበለጠ እመክራለሁ። ምክንያቱም ማንኛውም ሰው እናንተ የምትፈልጉትን ነገር በትክክል ሊረዳችሁ አይችልም። Like anyone ማለት ነው፣ ሴትም ትሁን ወንድ ማለት ነው። ስለዚህ የሚያስፈልጋችሁን ነገር ራሳችሁ ማድረግ እንዳለባችሁ ተምሬያለሁ ማለት ነው። ስለዚህ ያው ሁሌ picture ኡ እንዳሰብነው ሊሆን እንደማይችል እና ደግሞ ይሄ እርግዝናና ወሊድ ሙሉ ለሙሉ በፈጣሪ እጅ ላይ ያለ ነገር እንደሆነ ተምሬያለሁ ማለት ነው። ሌላው አራተኛው ነጥብ በጣም በቃ ያስደነቀኝ ነገር፣ እኔ ስዘጋጅ የነበረውና በጣም ያስፈራኝ የነበረው painful ም ወይም ህመሙ በጣም ከባድ እንደሆነ የጠበኩት የምጥ ሰዓቱን ነበርና የምጥ ሰዓቱ በእርግጥ አዎ ከባድ ነበር፣ obviously ምንም ጥያቄ የለውም። ግን ከዛም በኋላ ደግሞ ለካ ያለው ጊዜ የበለጠ painful ሊሆን ይችላል። እኔ ህፃኑ ከወጣ በኋላ ሌሎች ነገሮችን የሚሰማኝ feel ማድረግ አልመሰለኝም ነበር እና ሳስብም የነበረው በቃ እንደምንም አምጬ ያችን ሰዓት እስከማልፋት ድረስ ነበር። እኔም ደግሞ ያው ሴቶችን ሳዋልድ ዋናው ከባዱን part አለፉት ብዬ ነበር የማስበው ከወለዱ በኋላ ማለት ነው። ለካ ከወሊድ በኋላ ያለው postpartum period የዛኑ ያህል painful ሊሆን እንደሚችል፣ አስቸጋሪ ሊሆን እንደሚችል ደግሞ ተምሬበታለሁ ማለት ነው። ስለዚህ እንደየሰው ቢለያይም ነገር ግን ህመሙ still ሊኖር እንደሚችል አይቼበታለሁ ማለት ነው። ሌላው ደግሞ surprise ያደረገኝ ነገር የሚሆነው ምንድነው፣ ጡት ማጥባት ራሱን የቻለ ከባድ ስራ እንደሆነና በቀላሉ ደግሞ achieve መደረግ የማይችል ነገር እንደሆነ ተምሬያለሁ ማለት ነው። እኛ ያው ስንመክር እንደ ጤና ባለሙያ ጡት ማጥባት እንዳለብን፣ ጡት ብቻ ልጆች ለ6 ወር መጥባት እንዳለባቸው ነው የምንመክረው።
ከዛ ግን ደግሞ እንደ ሰው ሆኜ ደግሞ ያን ነገር experience ሳደርገው አንድ ህፃን እንግዲህ ከተወለደ በኋላ በቀን ከ8 እስከ 11 ጊዜ ድረስ ጡት መጥባት አለበት ተብሎ ነው የሚመከረው። ከዛ ያንን ደግሞ ከ8 እስከ 11 ጊዜ ድረስ እየተነሳችሁ፣ ማለት ማታ ማታ ከሆነ በየ3 ሰዓት ልዩነት ሊሆን ይችላል፣ ቀን ደግሞ በየ2 ሰዓት ልዩነት። ስለዚህ በየ2 ሰዓትና በየ3 ሰዓት ልዩነት ልጃችሁን ማጥባት፣ ከዛ ደግሞ ግዴታ ለማጥባት ደግሞ ካስፈለጋችሁ በቂ የሆነ ፈሳሽ መጠጣት አለባችሁ፣ በቂ የሆነ ምግብ መመገብ አለባችሁ ምናምንና oh my God፣ በጣም ለካ ራሱን የቻለ ትልቅ ስራ እንደሆነ ነው የተማርኩበት ማለት ነው። ይሄም ሌላኛው ከቀድሜ ያላሰብኩት ነገር እናት ከሆንኩ በኋላ ደግሞ አይቼው የገባኝ ነገር ነው ማለት ነው። ስድስተኛው ነጥቤ ደግሞ ህፃናት ከተወለዱ በኋላ ቢያንስ ይሄ በደንብ እንቅልፍ መተኛት እስኪጀምሩ ድረስ ምናምን ያለው ጊዜ በጣም ከባድ ጊዜ እንደሆነ እና በተለይ መጀመሪያ ደግሞ ሲሆን normally ሌሊት እርፍ ብለን መተኛት ከለመድንበት ነገር በአንድ ጊዜ በየ2 ሰዓቱ እየተነሱ ማጥባት፣ ህፃኑ ሊያለቅስ ይችላል፣ መንከባከብ፣ ልጄ በቂ ነገር እያገኘ ነው ወይስ አላገኘም የሚለው ጭንቀት በራሱ በቃ በጣም የሚያስጨንቅ ነገር እንደሆነ አይቼበታለሁ። እና አንዳንዴ በቃ ወታችሁ ጩሁ ጩሁ የሚል ነገር እንደሆነ አይቼበታለሁ ማለት ነው። እና ይሄ በጣም ሌላው አዲስ ነገር የሆነብኝ ነገር ነበር። ምክንያቱም ያው በእኔ ሀሳብ already ምን እንደሆነ physiology ወይም ሳይንሱን አውቀዋለሁ። ስለዚህ ያንን ነገር መተግበር ነው እና ብዙ ህጻናትን አዋልጃለሁ። ብዙ እናቶች ጡት እንዴት ማጥባት እንዳለባቸው አስተምሬያለሁ፣ አሳይቻቸዋለሁ። ስለዚህ ለእኔ ሲሆን አይከብደኝም ብዬ ነበር ያሰብኩት። ግን እንዳሰብኩት አይደለም። ለካ መሆንና ለሰዎች ደግሞ ያንን ነገር ማስተማሩ እንደሚለያይ ትልቅ ልዩነት እንዳለው ነው ያየሁበት ማለት ነው። እና ያው የመጨረሻውና ደግሞ በጣም በቃ important ነገር ነው ብዬ የማስበው ነገር ስለ ሁሉም ነገር ለማወቅ መሞከር፣ psychologically ready መሆን በጣም ብዙ burden እንደሚቀንስ ነው። እንደነገርኳችሁ እንግዲህ እኔ ያው የመጀመሪያው እርግዝና ላይ የተበላሁት part ምንድን ነው? በቃ እስከ ምጡ part ድረስ ብቻ ነው የሚከብደው እንጂ ከዛ በኋላ ምንም አይከብደኝም ብዬ ስላሰብኩኝ ስለ ሳነብም ሳይም ምናምን የነበርኩት ያን ጊዜ ድረስ የነበረው ነበር። ከዛ በኋላ ያለውን ነገር ደግሞ ምን ሊሆን እንደሚችል አለማወቄ በጣም ነበር ጊዜውን ከባድ፣ በተለይ ደግሞ adjust እስካረግ ድረስ የመጀመሪያውን አንድ ወር ምናምን ከባድ እንዲሆንብኝ ነበር ያደረገብኝ ማለት ነው። ስለዚህ ለዚህ ደግሞ መፍትሄው ምንድን ነው? አሁን ጊዜው የቴክኖሎጂ ነው። የተለያዩ ቪዲዮዎች በየቦታዎች አሉ። ለምሳሌ ጡት ለማጥባት ምን ሊያግዛችሁ ይችላል? እንዴት ነው ጡት ማጥባት ያለብኝ? ምን አይነት ምግቦችን፣ ምን አይነት ፈሳሾችን መውሰድ አለብኝ? እንዲሁም ደግሞ የሌሎች ሰዎች experience ምን ይመስላል የሚለውን ነገር ቀናቸውን እያሳዩ አብረዋችሁ እየዋሉ ምናምን የሚያሳዩ ቪዲዮዎች ምናምን ስለማይጠፉ እንደሱ አይነት ነገሮችን እያዩ ብቻ በተቻለ መጠን ለሁሉም ነገር psychologically ready መሆን፣ ልጅ ወደዚህ ምድር ስናመጣ ደግሞ በብዙ ነገር responsibility የሚሰማን ጊዜ፣ በተለይ የመጀመሪያዎቹ ወቅቶች ላይ ደግሞ ሙሉ ለሙሉ እናንተ ላይ dependent የሆኑበት፣ እናንተ ላይ የሚጣበቁበት ወቅት ስለሆነ ያንን ጊዜ ያው በጥሩ ሁኔታ ለመወጣት ራሳችሁን ready አድርጋችሁ፣ ማንኛውም አይነት ደግሞ አንዳንዴ የድብርት ስሜት፣ የጭንቀት ስሜት ሊሰማ ይችላል። ያኔ ድግግሞሽ ሊሆንባችሁ ይችላል። በቃ ከመቼ ወይኔ አሁን መሸ እንዲህ አይነት የሚል ስሜት ሊሰማችሁ ይችላል። ምክንያቱም እኔም ተሰምቶኝ ስለነበረ ማለት ነው። ስለዚህ እንደሱ አይነት ነገሮች የሚሰማበት ወቅት ስለሆነ አካባቢያችሁ ላይ ላሉ ሰዎች በግልጽ የሚሰማችሁን ነገር ማውራት፣ እርዳታ ካስፈለጋችሁ ደግሞ እርዳታ መጠየቅ። ሌላ ደግሞ በጣም ደግሞ depressed የምትሆኑ፣ ድብርት ውስጥ የምትገቡ አይነት ከሆነ ደግሞ ቶሎ የጤና ባለሙያ ምክርን ማግኘት ይኖርባችኋል ማለት ነው። ስለዚህ ያው የምታውቁት ነገር አይጎዳችሁም የሚባል ነገር አለ አይደለ? ሙሉ የሆነ እውቀት በሁሉም ደረጃ ላይ ሊኖራችሁ መሞከር ነው። ያ ደግሞ ስለ እርግዝናም ሊሆን ይችላል፣ ስለ ወሊድም ሊሆን ይችላል፣ ስለተለያዩ ነገሮች፣ ከዛም በኋላ ደግሞ ልጃችሁን take care ስለማድረግ ሊሆን ይችላል። በተለያየ መንገድ ያሉ እውቀቶችን መሰብሰቡ ይጠቅማል ማለት ነው። ዛሬ እንግዲህ ትንሽ ወጣ ያለ ቪዲዮ ነው የሰራሁላችሁ። እስካሁን ድረስ ስለ personal stuff ብዙ አውርቼ ስለማላቅ ማለት ነው። ምናልባት እንደዚህ አይነት ቪዲዮዎች ይመቻችኋል ወይ የሚሉትንም ነገሮችንም check ለማድረግ ነው። ያው እንደተለመደው አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ጻፉልኝ። Like፣ share፣ subscribe ማድረግ እንዳትረሱ። ማዛሬን በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።
ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህፃናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።